ዕለተ ቅዳሜ ነሐሴ 1 2013 ዓመተ ምህረት። ሰላም ጤና ይስጥልኝ። የተከበራችሁ የማክዳ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤና ፍቅር አብዝቶ እንዲሰጣችሁ እየተመኘነ ዛሬ እንግዲህ አዳዲስ መረጃዎችን ይዘን መጥተናል። ይህ ዘወትር ቅዳሜ የሚቀርበው ማክዳ ሚዲያ ላይ ያለ መርሃ ግብር የኔ ትውልድ የተሰኘው ነው። በዛሬው ዕለት እንግዲህ እንኳን አደረሳችሁ ማለት እንፈልጋለን። ከዚህ ጋር ተያይዞ ደግሞ ስለ ጾሙ ወይም አጽዋማት አጭር ገለጻ ይኖረናል። እንግዲህ ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ወይም ክርስትና ሃይማኖት ውስጥ በርካታ አጽዋማት አሉ። እንግዲህ አንዱ ጾመ ነነዌ፣ ጾመ ሐዋርያት፣ ጾመ ጋድ እያለ ይቀጥላል። ዛሬ ላይ ሆነን ደግሞ ጾመ ፍልሰታ የተሰኘውን ጾም በትረካ መልኩ ልናቀርብላችሁ እኔ ዝጋ ላይ ያለውና የሀሳቡ ገበየሁ እዚሁ ስቱዲዮ ተገኝተናል። በዚሁ አጋጣሚ ማክዳ ሚዲያን ያልተቀላቀላችሁ subscribe በማድረግ ተቀላቀሉ። አዳዲስ እና ታማኝ መረጃዎች ይደርሷችኋል። ትውልድ ላይ እንሰራለን፣ አብራችሁን ስሩ ብለናል። ያልተቀላቀላችሁ ተቀላቀሉ። አሁን ወደ ትረካው ወስዳችኋለሁ። እስከ ትረካው ፍጻሜ አብራችሁን ቆዩ በአክብሮት ተጋብዛችኋል። መልካም ቆይታ።
ፍልሰታ ይህ ጾም በእመቤታችን ዕርገት ምክንያት የሚጾም ስለሆነ ጾመ ፍልሰታ ይባላል። እመቤታችን ቅድስት ድንግል ማርያም በሞትና በሕይወት በገሃነም ላይ ስልጣን ያለውን ክርስቶስን ብትወልደውም በለበሰችው ሥጋ በ64 ዓመቷ ጥር 21 ከዚህ ዓለም በሞት ተለይታለች። ሐዋርያት ሥጋዋን ሊቀብሩ ይሄዱ ሳሉ ክርስቶስን የሰቀሉ አይሁዶች ልጇም ክርስቶስን ሞት ድል አድርጎ ተነስቷል፣ አድርጓል እያሉ እስከ ዛሬ ድረስ ያውኩናል። እናቱንም ከሞት ተነሳች አረገች እንዳይሉ ሥጋዋን እናቃጥል ብለው ከሐዋርያት እጅ ሊነጥቁ ሲመጡ ጌታችን ኢየሱስ ክርስቶስ መልአኩን ልኮ የእመቤታችንን ሥጋ ከወዳጅ አደራ ልጇ ቅዱስ ዮሐንስ ወንጌላዊ ወደ ገነት ወሰዳቸው። ከጥቂት ቀናት በኋላ ቅዱስ ዮሐንስ ተመልሶ ሲመጣ ሐዋርያት ስለ እመቤታችን ሲጠይቁት እመቤታችንማ መልአኩ ወስዶ በገነት ዕፀ ሕይወት ስር አኖራት ብሎ ነገራቸው። የቀሩት ሐዋርያት ዮሐንስ ያየውን ያዩ ዘንድ ተመኝተው ከነሐሴ 1 እስከ 14 ሱባኤ ሲገቡ በነሐሴ 14 መልአኩ የእናታችንን ሥጋ ልክ እንደ ሞተ ትኩስ ሬሳ አምጥቶ ሰጣቸው። ሐዋርያትም ደስ ብሏቸው በአዲስ መቃብር ወስደው ቀበሯት። ነገር ግን ከሐዋርያት መካከል ቅዱስ ቶማስ ለአገልግሎት ወደ ሀገረ ስብከቱ ሄዶ ስለነበር መልአኩ ሥጋዋን አምጥቶ ሲሰጣቸው አልነበረም። ይሁን እንጂ ቅዱስ ቶማስ በነሐሴ 16 ቀን ከአገልግሎት ወደ ሐዋርያት በደመና ተጭኖ ሲመለስ እመቤታችን በዳዊት በገና፣ በዕዝራ መሰንቆ፣ በመላእክት ዝማሬና በእልልታ ታጅባ ስታርግ ተገናኙ። ቅዱስ ቶማስ የልጅሽን ትንሣኤ ሳላይ ቀርቼ ነበር፣ አሁን ያንቺን ሳላይ ልቀር ነበር ብሎ አዝኖ ከዳመና ሊወድቅ ሲል እመቤታችን አይዞ እንደውም አንተ እድለኛ ነህ፣ ዕርገቴን አይተሃልና ሄደህ ለወንድሞቹ የዕርገቴን ዜና ንገራቸው፣ ለዚህም ምልክት ይሆን ዘንድ የተገነዘችበትን ሰበር ሰጠችው። ቅዱስ ቶማስ ግን ቢነግራቸው አያምኑኝም ብሎ እንደ አዲስ ስለ እመቤታችን ነገር ጠየቃቸው። ቅዱስ ጴጥሮስ የሆነውን ነገር ሁሉ ነገረው። ቶማስ ዕረፍት በጥር በነሐሴ መቃብር እንዴት ሊሆን ይችላል ብሎ ቢመልስላቸው ና ላሳይ ብሎ መቃብሩን ቢከፍተው ባዶ ሆኖ አገኘው እና ደነገጠ። በዚህ ጊዜ ቅዱስ ቶማስ እመቤታችን ለማረጓ ምልክት ይሆናቸው ዘንድ የሰጠችውን ሰበን አሳያቸው። ሐዋርያትም አምነው ተቀበሉ፣ ደስም አላቸው። ነገር ግን በዓመቱ ነሐሴ 1 ጀምረው እንደ ቶማስ ዕርገቷን ለማየት ሱባኤ ሲገቡ በነሐሴ 16 ቀን ጌታችን እመቤታችን ይዞ በመምጣት ድንግል ማርያም መንበር አድርጎ ራሱ ካህን ሆኖ ቅዱስ ጴጥሮስን ረዳት ካህን አድርጎ ቅዱስ እስጢፋኖስን ዲያቆን አድርጎ ቀድሶ አቆረባቸው። ስለዚህም እኛም ከእመቤታችንና ለሐዋርያት በረከት ለማግኘት እንጾማለን። ስለዚህ ጾም ማለት አንድ ክርስቲያን ከእግዚአብሔር በቀር ለማንም ወይም ለምንም የበላይ ኃይል ባሪያ፣ ተገዢ ወይም አገልጋይ አለመሆኑን የሚያረጋግጥበት፣ በውስጡ ያሉትን የክፉ ወገን የሆኑትን የኃጢአት ጠንቆች አዳክሞ የበጎ ወገን የሆኑትን ጸጋዎች የሚያሰፍንበት፣ ማንኛውንም አይነት የነፍስ ፈተናና የሥጋ መከራ ተቋቁሞ የሚያሸንፍበት ሃይማኖቱንና ምግባችን የሚያጠናክርበት፣ የፍጹም ትዕግስት ተስፋ ባለቤት ለመሆን የሚያበቃት፣ የስጋ የነፍስ አካላቱን በእውነተኛው ጤንነት የሚጠብቅበት ፍቱንና ኃይለኛ መሳሪያ ነው ማለት ነው።
እናመሰግናለን። እንግዲህ ቤተሰቦቻችን እስካሁን የነበረውን ቆይታ ይህን ይመስል ነበር። Subscribe ያላደረጋችሁ subscribe አድርጉ። ይህ ማክዳ ሚዲያ ነው። እናመሰግናለን።